ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የአማራ ማህበር በሰሜን አሜሪካ የ12 ወራት ሪፖርት አጠናቅሮ አውጥቷል። ሪፖርቱ በአማራ ክልል ባለፉት 12 ወራት የተከሰቱትን አጠቃላይ ከጦርነቱ ጋር የተያያዘ ክስተቶችን በመረጃ በአሃዝ የተጠናቀረበት ሪፖርት ነው። ሪፖርቱ ብዙ ነገሮችን ያነሳል። የተዘጉ ትምህርት ቤቶች፣ የፈረሱ ትምህርት ቤቶች፣ የተገደሉ ሰዎች፣ የተደፈሩ ሴቶች፣ በአጠቃላይ በርካታ ቁጥሮችንና መረጃዎችን የያዘ ሪፖርት ነው ይፋ የተደረገው። ሪፖርቱን መነሻ በማድረግ ሪፖርቱን ካዘጋጀው ከአማራ ማህበር ሰሜን አሜሪካ የአድቮኬሲ ክፍል ኃላፊ ከሆነ ማንደፍሮ ጋር የምናደርገውን ቆይታ እንድትከታተሉ እንጋብዛለን። መልካም ጊዜ። ጤና ይስጥልን ሆነ።
ጤና ይስጥልን መሳይ።
እንዴት ሰነበትክ? እንግዲህ ያው ዓመታዊ ሪፖርት አወጣችሁ። በጣም ብዙ ነገሮች፣ አስገራሚ ነገሮች፣ በጣም የሚያስደነግጡ ነገሮች፣ ብዙ አሃዞች፣ ቁጥሮች፣ መረጃዎች በስፋት የሚገኙበት ሪፖርት ነው የ12 ወራት ሪፖርት። እስቲ በቅድሚያ ሪፖርቱ እንዴት ተዘጋጀ? እንግዲህ በየወሩ የምታወጡት በየሳምንቱ የምታወጡትም ሪፖርት አለ። የአማራ ክልል ወቅታዊ ሁኔታን በተመለከተ ጦርነቶች የት የት እንዳሉ፣ ምን ጉዳት እንደደረሰ ሳምንታዊ ሪፖርት አላችሁ፣ ወራዊ አላችሁ። አሁን ደግሞ የዓመቱን አጠናቅራችሁ ነው ይዛችሁ የመጣችሁትና እንዴት ነው ይህንን ሪፖርት የሰራችሁት የዓመቱን?
መልካም መሳይ፣ በመጀመሪያ እድሉን ስለሰጠን እናመሰግናለን። የአማራ ማህበር በአሜሪካ ያው ለረጅም ዓመታት በሰብአዊ መብት ጥሰት ዙሪያ ላይ አተኩሮ በተለይም በአማራው ሕዝብ ላይ እየደረሱ ያሉ ጭፍጨፋዎችን እና ሌሎች የዘር መብት ጥሰት ስራዎችን የመሰነድ ስራ ስንሰራ ቆይተን ነበረ። ይህ ጦርነት ከተጀመረ ጊዜ ጀምሮ ደግሞ በተለይ ከኢትዮጵያውያን ካልሆኑ በፖሊሲ think tank ኦች፣ በመንግስት፣ በውጭ መንግስታቶች የሚሰሩ የተለያዩ አካላቶች መረጃ ጥያቄ በተደጋጋሚ ያቀርቡልን ነበር። የጦርነቱን ሁኔታ በተመለከተ ተጨባጭ የሆነ በእውነት ላይ የተመሰረተ መረጃ የሚያቀርብ አካል ብዙ ካለመኖሩ ጋር ተያይዞ በተደጋጋሚ የእኛን ድርጅት ጥያቄ ያቀርቡ ነበር እና ይህንን ጥያቄ መልስ ለመስጠት በሚል ባለፉት አንድ ዓመት በላይ የሆነው አዲስ initiative ጀምረናል። ይህም initiative Amhara War Updates ይባላል። በራሱ ከ Triple A page ተነጥሎ በራሱ ማህበራዊ ገጾች page ኦች ኑሮት እዛ ላይ አንተም እንዳልከው በየቀኑ፣ በየሳምንቱ፣ በየወሩና እንዲሁ አሁን ዛሬም እንደምናቀርበው አይነት ሪፖርት በየጊዜው ያወጣል እና ይህንን ስራ ለመስራት መሬት ላይ ያሉ መረጃን የሚያቀብሉን investigators የምንላቸው ሰዎች አሉ። እነሱ የዕለታዊ ዘገባ በየቀኑ ያስገባሉ። እሱን ዘገባ አጠናክረን እና ተጨማሪ analysis አድርገን በየሳምንቱ ሰኞ ሰኞ እናወጣለን። በወሩ መጨረሻ ደግሞ የወሩን አጠቃሎ እናቀርባለን። በተመሳሳይ ይህኛውም የተዘጋጀው በዛ አግባብ ነው። ከተለይ አማራ ክልል ላይ አተኩሮ ነገር ግን ደግሞ ከሌሎች ክልሎችም የሚደርሱንን የሰብአዊ መብት ጥሰቶችንም በተወሰነ ደረጃ አካተን ባለፉት 12 ወራት ከግንቦት እስከ ግንቦት፣ ከግንቦት ፈረንጆች አቆጣጠር 2024 እስከ ግንቦት 2025 በአንድ ዓመት ውስጥ የነበሩ የጦርነት ሁኔታዎች፣ የሰብአዊ መብት ጥሰቶች እና የድሮን እና የአየር ድብደባዎችን በተመለከተ ያዘጋጀነውን ወይም ያጠራቀምነውን መረጃ ለአንባቢ በሚመች መንገድ በአጭር ትንተና የቀረበ ሪፖርት ነው እና ዝግጅቱ አገር ቤት መረጃውን በየቀኑ የሚያቀርቡ ተመራማሪዎች አሉ። እዚህ ውጭ ደግሞ የ data ውን ወደ database የመረጃ ቋት የሚያስገቡ፣ የሁኔታ ትንተና የሚሰሩ እንዲሁም ደግሞ የሪፖርት የማዘጋጀት፣ ሪፖርቱ በእንግሊዝኛ ነው ብዙ ጊዜ የምናዘጋጀው፣ እሱን ወደ አማርኛ የመቀየር ስራ የሚሰሩ ብዙ በርካታ ሰዎች የተሳተፉበት ሪፖርት ነው። እንደው በዚህኛው አሁን ባወጣነው እንትን ሰፋ ያሉ መረጃዎችን አላቀረብንም። ማጠቃለያ ነው እያልን እየገለጽ ነው ያለ ነው። ምክንያቱም ትልቁን ስዕል እንዲያሳይ አድርገን ያቀረብነው ነው። ነገር ግን ከዛ ሰፋ ያለ ብዙ መረጃ በእጃችን ላይ ይገኛል። እነሱን ወደፊት እንዳስፈላጊነቱ የምናወጣ ነው የሚሆነው። የዝግጅት ሂደቱ ይህን ይመስላል።
እንደው ሆነ ምናልባት ጉድለቶቹን በተመለከተ እንግዲህ እንዲህ አይነት መረጃ ለመሰብሰብ በጣም የተደራጀ ነገር ያስፈልጋል። አንዳንዴ የመረጃው መጣረስ ወይም ደግሞ በበቂ ሁኔታ መረጃውን አለማግኘት፣ አንዳንድ ጊዜ ከአደጋው ስፋትና እኛም ያው በየዕለቱ በእናንተ ደረጃ መረጃዎችን እየሰነድን ባናቀርብም ግን ቁጥሮች በጣም በስፋት ይመጡልናል። አደጋዎቹ የሚከሰቱት አጠቃላይ ከጦርነቱ ጋር ተያይዞ የሚፈጠሩት ነገሮችን በተመለከተ እንሰማለን እና እንደው በዚህ ደረጃ የተሟላ ነው፣ በቂ ነው፣ በትክክል ያለው ሁኔታ ያሳያል የሚል ሪፖርት ነው ወይስ ጉድለቶች አላችሁ ብላችሁ ታምናላችሁ?
ትክክል ነህ መሳይ። በማንኛውም በጦርነት ዙሪያ የሚሰበሰብ መረጃ ሙሉ ይሆናል ተብሎ አይታሰብም። እንኳንስ የኛ ድርጅት ዲያስፖራ ላይ ያለ በንጽጽር ጥቂት የሰው ኃይል ያለው ድርጅት ቀርቶ በጣም ትላልቅ ግዙፍ ዓለም አቀፍ ተቋማቶች እንኳን በጦርነት ወቅት መረጃዎችን ሲያሰባስቡ ሁሌም የተሟላ መረጃ ይኖራል ተብሎ አይታሰብም እና ከዚህ አንጻር እንደ ማንኛውም በጦርነት ዙሪያ ዘገባ እንደሚያቀርብ ሪፖርት የራሱ ጉድለቶች አሉበት። ከዛ በተጨማሪ ግን በእኛ አገር ሁኔታ እና በእኛ ድርጅታዊ ቁመና ደግሞ ተጨማሪ ክፍተቶች ለምን ሊኖሩ እንደሚችሉ እንገምታለን፣ እናምናለን። ከዚህ አንጻር የሪፖርቱ ዋና ዓላማ ስፋቱና ጥልቀቱ በየቀኑ የሚቀርበውን መረጃ ሰው ደምሮ track አድርጎ ምን ያክል ሰፊ የሰው ኃይል እየሞተ እንደሆነ፣ ምን ያክል ሰፊ የሰብአዊ መብት ጥሰት እየተፈጸመ እንደሆነ የመረዳት አጋጣሚ ላይኖር ስለሚችል እሱን ማሳየት ላይ አተኩረን የሰራነው ነው እንጂ በቁጥር ደረጃ ያቀረብናቸው በጣም under report አድርገናል ብለን ነው የምናስበው። ለዚህ ምክንያቶች ደግሞ አንደኛ እንደ ድርጅት ያለን የሰው ኃይል ውስንነት አለበት። በጣም በርካታ እንደምታውቀው ጦርነት የሚከናወንባቸው ቦታዎች በጣም ሰፊ ናቸው። አማራ ክልል ሁሉም አካባቢ በሚባል ደረጃ ጦርነት ይደረጋል። እነዚህን አካባቢዎች በሙሉ cover የሚያደርግ የሰው ኃይል የለንም። ምንም እንኳ በ remote ሰዎች በስልክ ምናምን በተለያየ መንገድ መረጃዎችን እንዲሰበስቡ ብናደርግም፣ ዞሮ ዞሮ ግን አንዱ የክፍተት መንስኤ የሚሆነው ካለን የሰው ኃይል ውስንነት አንጻር ሁሉንም ነገሮች መዝግበናል ብለን አናስብም። አንድ ክፍተት እሱ ነው። ሁለተኛው አሁን ከጠቀስኩም ጋር ተያይዞ መረጃዎችን የምንሰበስበው በስልክም ጭምር ስለሆነ አንዳንዴ ያገዛዙ የስልክ መስመሮችን በመዝጋት አንዳንዴ መረጃ እንዳይወጣ ለማድረግ፣ ሌላ ጊዜም ደግሞ የፋኖ ኃይሎች ኦፕሬሽኖችን እንዳይሰሩ ለመገደብ ታስቦ በተለያየ አጋጣሚ የተለያዩ ቦታዎችን መረጃዎች የመገናኛ መንገዶችን ያጠፋል። ከዚህ ጋር ተያይዞ በስልክ መረጃ መሰብሰብ የማንችልባቸው ሁኔታዎች ይኖራሉ። ስለዚህ ከዚህ አንጻር በዚህ ሪፖርት የተካተተው በተጨባጭ መሬት ላይ የደረሰው በሙሉ ነው ሳይሆን በእኛ ደረጃ በዚህ ሂደት አልፈን ከነውስንነቱ በመረጃ ያረጋገጥነው በቁጥር ደረጃ በሙሉ እምነት ልናቀርበው የምንችል የኛ በዓለም አቀፍ ደረጃም የ Casualty Recorders Network የሚባል አለ። በተመሳሳይ ስራዎችን የሚሰሩ በጦርነት ምክንያት የደረሱ ጉዳቶችን የሚመዘግቡ ድርጅቶች አባል የሆኑበት ሰፊ ኔትወርክ አለ። በዛ network standard መሰረት የዛ network standard የሚጠይቀው መረጃውን ታማኝነት ከማድረግ አንጻር፣ verify የሚረጋገጥ ከማድረግ አንጻር፣ እንዲሁም ደግሞ የመረጃ ጥራቱ በስም በማንነት ተጎጂዎች በመለየት በሚያስችል ሁኔታ መቅረብ ስላለበት ይህንን ስታንዳርድ በሚያሟላ መንገድ አጣርተን ያቀረብነውን ነው እዚህ ጋር ያካተትነው እንጂ የኛ ድርጅት ግምገማ የደረሰው የሰብአዊ መብት ጥሰት የተፈጸሙ የነበሩ ውጊያዎችን ጨምሮ ከሪፖርት ካደረግነው የበለጠ እንደሆነ እምነት አለን። ከዚህ አንጻር ሰዎች ሪፖርቱን ማየት ያለባቸው አንደኛ ጥልቀቱን ለመረዳት እንደመነሻ፣ ሁለተኛ ደግሞ እነዚህ ክፍተቶች በጊዜ ሂደት ወደፊት ሲሻሻሉ ሙሉ ሊሆን እንደሚችል፣ ለጊዜው ግን እየደረሰ ያለውን ሰፊ ውድመት ለማሳያ እንዲሆን ታስቦ የተዘጋጀ ሪፖርት እንደሆነ እንዲገነዘቡ እንፈልጋለን በእኛ በኩል።
ሆነ እንግዲህ ወደ ሪፖርቱ ዋና ዋና ክፍሎች እንምጣ እስቲ። ምንድን ናቸው የሪፖርቱ ግኝቶች? ምን ምን ነገሮችን አሳዩን? ከተለያዩ ነገሮች አንጻር ሪፖርቱ የያዛቸውን ዋና ዋና ነገሮች ብታካፍለን።
መልካም። ሪፖርቱ እንግዲህ በዋናነት በሶስት ጉዳዮች ላይ ያተኩራል። አራተኛ የምንለው አለ፣ ግን እሱ በዚህ አንተም ጋር ከዚህ በፊት ውይይት ያደረግንበት ቤቶች እና አጠቃላይ የትምህርት ስርዓቱ መውደም ነው። እሱ አንድ አራተኛ ልንቆጥረው እንችላለን። ግን በዋናነት እዚህ ማጠቃለያ ላይ ያካተትናቸው ሶስት አይነት ጉዳዮችን ነው። አንደኛው የውጊያ ሁኔታዎችን ነው። ቅድምም እንዳልኩት በተለይ ዓለም አቀፍ ሚዲያዎች ያን ያህል ትኩረት ካለመስጠታቸው ጋር ተያይዞ እየተደረጉ ያሉ ውጊያዎች የሚገባቸውን ያክል ትኩረት አላደረጉም፣ አላገኙም እና በእኛ ሪፖርት እንዳስቀመጥነው ባለፈው አንድ ዓመት በ172 ወረዳዎች በ25 ዞኖች ውስጥ ወደ 2218 ውጊያዎችን መዝግበናል። እነዚህ እንግዲህ አንዱ አካል ሄዶ initiate አድርጎት ለረጅም ጊዜ የሚደረጉ የውጊያዎችን ነው ውጊያ የምንላቸው። በዚህ አግባብ ወደ 2218 ውጊያዎችን መዝግበናል። በእነዚህ ሂደት ውስጥ የሞቱ ታጣቂ ኃይሎችን ቁጥርም ሪፖርቱ ያሳያል። በዚህ መሰረት በአገዛዙ ሰራዊት ውስጥ ወደ 31 ሺህ የሚጠጋ በ30,683 የሚሆኑ የአገዛዙ ተዋጊዎች ሞተዋል። በፋኖ በኩል ደግሞ 800 የሚሆኑ ተዋጊዎች ጉዳት ደርሶባቸዋል ወይም ሞተዋል ብለን ሪፖርቱ ያሳያል። ይሄ እንግዲህ በቁጥርም ደረጃ እንደምታየው ከፍተኛ የሆነ የአገዛዙ ሰራዊት በብዛት እየሞተ እንደሆነ ያሳያል። እነሱን ምክንያቶቹን በሪፖርቱ አንስተናል። በኋላም ልንመጣበት እንችላለን፣ የቁጥሩን imbalance ለምን ለምን እንደሆነ። ነገር ግን ውጊያዎቹን distribution ስናይ የት አካባቢ ነው በስፋት ተደጋጋሚ ውጊያዎች እየተደረጉ ያለውን የሚለውን በዞን hierarchy ያስቀምጠናል። ቁጥሩን መሰረት አድርገን ከፍተኛ ውጊያ እየተደረገባቸው ያሉ አካባቢዎች የትኞቹ ናቸው ብለን አሳይተናል። እና ከውጊያ ደረጃ በእኛ በያዝነው data ምስራቅ ጎጃም ከፍተኛ ውጊያ የተደረገበት ሲሆን ከዛ ቀጥሎ ደቡብ ጎንደር፣ ከዛ ማዕከላዊ ጎንደር፣ ከዛ ምዕራብ ጎጃም እያለ ይቀጥላል። ወደ 10 የሚሆኑትን at least እናሳያለን እና ከዚህ አንጻር ከፍተኛ ውጊያ የተደረገባቸው አካባቢዎች እነዚህ ናቸው። ብዙ የተዋጊ ከመሞት አንጻር ደግሞ ከፍተኛውን የአገዛዙ ሰራዊት በብዛት ያለቀባቸው አካባቢዎች ማዕከላዊ ጎንደር በአንደኛ ደረጃ ሲሆን ደቡብ ጎንደር ሁለተኛ ነው፣ ምዕራብ ጎንደር፣ ከዛ ምስራቅ ጎጃም እያለ ይቀጥላል። ስለዚህ ጠቅለል ስናደርገው አንዱ ነገር በአካባቢ የት አካባቢ ነው ውጊያዎች በተደጋጋሚ እየተደረጉ ያሉት የሚለውን ያሳያል። በቁጥር ደረጃ ደግሞ ምን ያክል ከአገዛዙም ከፋኖ በኩልም የሞተው ኃይል ምን ያክል ነው እኛ ያረጋገጥነው የሚለውን በቁጥር ያሳያል። ይሄ የሪፖርቱ አንድ ክፍል ነው። ሁለተኛው ክፍል የሰብአዊ መብት ጥሰት ነው። የሰብአዊ መብት ጥሰት ስንል እንግዲህ ተዋጊ ያልሆኑ ያልታጠቁ ንጹሐን ዜጎች በብዛት በአገዛዙ ሰራዊቶች የተጨፈጨፉበት፣ የታሰሩበት፣ የተጠለፉበት፣ ጾታዊ ጥቃት የደረሰበትን እነዚህን ጨምሮ በርካታ የንብረት ውድመቶች አሉ። እነሱን ሪፖርቱ በይኖ በቁጥር አልበየናቸውም፣ ግን በስፋት የተመዘገቡ ሰፊ የሆኑ በርካታ መልክ ያላቸው የሰብአዊ መብት ጥሰቶች መፈጸማቸውን ያሳያል ሪፖርቱ። እንደ በቁጥር የተወሰኑትን ለመጥቀስ ያክል በዚህ ባለፈው አንድ ዓመት ብቻ እንግዲህ ከግንቦት እስከ ግንቦት ነው መግቢያችን ላይ እንዳልነው ይሄ ሪፖርት የሚሸፍነው። በዚህ አንድ ዓመት ብቻ ወደ 3491 ንጹሐን ዜጎች ጉዳት ደርሶባቸዋል። ከነዚህ ውስጥ 2654ቱ ተገድለዋል። ወደ 837 የሚሆኑት ደግሞ ጉዳት ደርሶባቸዋል፣ ቆስለዋል ማለት ነው። ይህንን ስናየው በብዛት ብዙ በርካታ ሰዎች ንጹሐን ዜጎች የተገደሉት የት ነው የሚለውን ስናይ እንግዲህ ማዕከላዊ ጎንደር፣ ደቡብ ጎንደር፣ ምዕራብ ጎንደር፣ ምስራቅ ጎጃም፣ ሰሜን ጎንደር፣ ምዕራብ ጎጃም እያለ ወደ ታች ይሄዳል እና በተጨማሪም ቅድም መግቢያ ላይ እንዳልኩት አንዳንድ በአገዛዙ ሰራዊት ፋኖን ትደግፋላችሁ በሚል የተገደሉ ሰዎች በኦሮሞ ክልልን ጨምሮ የመዘገብናቸው አሉ። ግን ሪፖርቱ ሙሉ በሙሉ በሚባል ደረጃ ትኩረቱን ያደረገው አማራ ክልል ላይ ነው። እነዚህ በተለያየ መንገድ መረጃዎችን ስላጣራናቸው ለማካተት ታሳቢ አድርገን ያካተትናቸው ናቸው እንጂ ሌሎች አካባቢዎች የደረሱትን ጥቃቶች እንዲሁ በዋናነት አተኩረን አልመዘገብነውም። ያም ሆኖ ግን በተደጋጋሚ ከአማራ ክልል ውጭም ለፋኖ መረጃ ትሰጣላችሁ፣ ለፋኖ ታግዛላችሁ በሚል በርካታ ንጹሐን አማራዎች መገደላቸውን ሪፖርቱ ያሳያል። ከግድያ በተጨማሪ ባለፈው አንድ ዓመት የተለያዩ ሌሎች የሰብአዊ መብት ጥሰቶችንም ተመዝግበዋል። ለምሳሌ የጠለፋን ብናይ በጣም በከፍተኛ ሁኔታ በአገዛዙ ሰዎች ተጠልፈው ደብዛቸው የጠፉ ሰዎችን የፋኖ ቤተሰብ አባላትን ጨምሮ ሪፖርቱ መዝግቧል እና ወደ 2410 የሚሆኑ ሰዎች በአገዛዙ ኃይሎች ተጠልፈው የት እንዳሉ ሳይታወቁ የቀሩበት ሁኔታ አለ። 4130 የሚሆኑ ሰዎች ደግሞ ያለምንም ምክንያት ታስረዋል በአገዛዙ። እና እስር በርካታ ወደ ደቡብ ጎንደር አካባቢ በስፋት የተመዘገበ ሲሆን ጠለፋ ደግሞ ሰሜን ሸዋ አካባቢ በተደጋጋሚ የተመዘገበ መሆኑን የያዝነው መረጃ ያሳያል። ሌላው ምናልባትም በዚህ ሪፖርት በጣም በከፍተኛ ሁኔታ የቀረበው ቁጥር ትክክለኛ ሁኔታውን ገላጭ አይደለም የምንለው የጾታዊ ጥቃት ሁኔታ ነው። ጾታዊ ጥቃት እንደምታውቀው መሳይ በርካታ ጥቃት የሚደርስባቸው ሴቶች ከማህበረሰቡ ላለመገለል ሲሉ አያመለክቱም ወይም ሪፖርት አያደርጉም፣ ለሌላም ሰው አይናገሩም እና በዚህ ምክንያት ትክክለኛ ቁጥሩ ለማወቅ በጣም አስቸጋሪ ከሚባሉ የሰብአዊ መብት ጥሰቶች አንዱ ነው። ያም ሆኖ ግን 145 የሚሆኑ ሴቶች የጾታዊ ጥቃት ደርሶባቸዋል። አብዛኞቹም ደግሞ በአገዛዙ ሰራዊት በቀጥታ የተደፈሩ ናቸው ባለን መረጃ መሰረት። እና ይሄ ሁለተኛው እንግዲህ በሰብአዊ መብት ጥሰቶች ዙሪያ ያተኮረው ክፍል ነው። የመጨረሻው በድሮን እና በአየር ኃይል ጥቃት የደረሱ ድብደባዎች የደረሰው ጉዳት ነው። ከዚህ አንጻር ባለፈው አንድ ዓመት 136 የሚሆኑ የአየርና የድሮን ጥቃቶችን መዝግበናል። በዚህ ምክንያት 860 ዜጎች ጉዳት ደርሶባቸዋል። 656 የሚሆኑት ተገድለዋል። 204 የሚሆኑት ቆስለዋል። ይሄ በምስራቅ ጎጃም እና ሰሜን ሸዋ አካባቢ በስፋት የታዩ ከሌሎቹ ሲነጻጸር ከፍ ብሎ ተመዝግቧል። ነገር ግን በሌሎችም ዞኖች በስፋት መመዝገቡን ሪፖርቱ ያሳያል። በዋናነት እነዚህ ሶስቱ በሪፖርቱ የቀረቡ ሆኖ ነገር ግን አንተም በጥያቄ እንዳነሳው ሌላው በከፍተኛ ውድመት የደረሰው የትምህርት ስርዓቱ ላይ ነው። ከዚህ አንጻር ባለፈው በዚሁ ዙሪያ Education Under Siege የሚል ራሱን የቻለ ሪፖርት አውጥተናል። ከዛ በኋላ የደረሱን መረጃዎችን ስንጨምር ወደ 5231 ትምህርት ቤቶች ስራ አቁመዋል። ከነዚህ ውስጥ 1390ዎቹ ጉዳት ደርሶባቸዋል። 830 የሚሆኑት በአገዛዙ ሰራዊት የጦር ካምፕ ሆነው ጥቅም ላይ እየዋሉ ነው። አንዳንዶቹ ቪዲዮዎችም እየወጡ ያሉበት ሁኔታ አለ። 4.4 ሚሊዮን የሚሆኑ ህጻናቶች ደግሞ ከትምህርት ገበታ ውጭ ሆነዋል። በአጠቃላይ በአማራ ክልል ብቻ ማለት ነው። እና ይህንን ሪፖርቱን ባለፈው ዓመት ባለፈው በሚያዝያ ላይ አውጥተነዋል። አሁንም track እያደረግን ነው። ተከትሎ ሪፖርቶችን እናወጣለን እና በአጠቃላይ የሪፖርቱን አሃዞች እና የሚያሳያቸውን ጠቅላላ ሁኔታዎች በዚህ መንገድ መግለጽ ይቻላል መሳይ።
እንግዲህ ሆነ ምናልባት ቁጥሮችንም ስንመለከት ያስደነግጣሉ። አጠቃላይ በዓመት ውስጥ የአብይ አህመድ ወታደሮች የተገደሉት ቁጥር 31 ሺህ፣ በአንጻሩ የፋኖ ደግሞ 1,000 እንኳን የማይሞላበት ሁኔታ ለምን እንደሆነ እንግዲህ ራሱ የውጊያው ስልት አጠቃላይ ሁኔታ ምናልባትም ከተልእኮም አንጻር የጦርነቱ ምክንያት አንድን ሰራዊት ተሸናፊም በዚህ ደረጃ በከፍተኛ ቁጥር ኪሳራ እንዲደርስበት ከሚያደርጉ ዋነኛ ምክንያቱ የጦርነቱ ተልእኮ ነው። ለምንድን ነው የምዋጋው የሚለው ነው። የሚዋጋው ማህበረሰብ ምክንያት ካለው የሚከፍለው መስዋዕትነት ምንም ከቁጥርም ላይገባ ይችላል። የሚመርጠውም የውጊያ ስልት ሊሆን ይችላል። እሱን ዝርዝር ውስጥ ልንገባ አንችልም። ግን ቁጥሩ አስደንጋጭ ነው። ሁለቱም የኢትዮጵያ ልጆች ናቸው። የኢትዮጵያ ልጆች ናቸው በዚህም በዛም የሚሞቱት። በተለይ የአብይ አህመድ ወታደሮች ምክንያት ለሌለው የአንድን ግለሰብ ስልጣን ለማራዘም ብለው አንድን ማህበረሰብ፣ የአማራን ማህበረሰብ በዚህ ደረጃ ባህሉን፣ ታሪኩን፣ ሁለመናውን፣ ህልውናውን አጠፋለሁ ብሎ የመጣበት ሁኔታ በእውነት ከተልእኮ አንጻር እንኳን የሚገናኝ አይደለም። አራምባና ቆቦ ሰማይና ምድር ነው። ስለዚህ ይሄ ቁጥር መራራቁ 31 ሺህ የአብይ አህመድ ወታደሮች መሞታቸው ቁጥር አይደለም፣ የሰው ልጅ ነው። እነዚህ ወላጆች አሏቸው ወይም ደግሞ የሆኑ ልጆች አባቶች ናቸው። ወላጆች አይነገራቸው። በኢትዮጵያ እንኳን አሁን አይደለም የትግራዊ የ2 ዓመት ጦርነትም የሞቱት ኢትዮጵያ ለወላጆቻቸው ለቤተሰቦቻቸው አልተነገርም። ወላጆች ሀዘኑን በእርማቸውን እንኳን ሳይወጡ ነው የተቀመጡትና የወጣው data ከቁጥር ባሻገር ሰው ስለሆነ ያለው ከጀርባው ብዙ የሚያሳዝኑ ነገሮች አሉበት። ከትምህርትም አንጻር ያነሳችሁታል። እንግዲህ አንድ ትውልድ እየጠፋ ነው። አንድ ትውልድ እየጠፋ ነው። እንግዲህ 3 ዓመት 4 ዓመት ከቀጠለ እነዚህ ልጆች ወደ high school የሚገቡበት ሰዓት፣ ወደ ትምህርት ቤት የሚገቡበት ሰዓት ከእድሜያቸው በጣም በጣም ዘግይተው እንደሚሆን ይታመናልና ትውልድ ነው እየተበላሸ ያለው። እንደው ሆነ ቁጥሮቹ ምንን ያሳያሉ? እናንተ በማጠቃለያችሁ ላይ ምናልባት ምክር ሀሳብም ሰጥታችሁበት ሊሆን ይችላል። እነዚህ ቁጥሮች ከትምህርት ቤቶች መዘጋት፣ ከህፃናት ከትምህርት ቤት አለመሄድ ጋር በአጠቃላይ ይሄ ማህበራዊ ኢኮኖሚ አጠቃላይ ቀውሱን እንዴት ነው የምትገልጹት? እንዴት አላችሁ በሪፖርታችሁ ላይ?
መልካም፣ ጥሩ ጥያቄ ነው መሳይ። I think መጀመሪያ ቁጥሩን በተመለከተ እኛም በሪፖርቱ ላይ የተወሰነ analysis መስራት ሞክረናል እና የእኛም ግምገማ ምንድን ነው፣ የአገዛዙ ኃይሎች ተዋጊዎች በከፍተኛ ሁኔታ እየሞቱበት ያለው ምክንያት አንደኛው ከአንተም ካነሳው አንጻር ለጦርነቱ ዓላማ ተገዥ አይደሉም። አብዛኞቹ በተለያዩ ኢኮኖሚ ምክንያቶች በገንዘብ የፊርማ ከፍተኛ ገንዘብ እንሰጣለን በሚል ተታለው የገቡ፣ ገና እድሜያቸው ለጦርነት ያልደረሱም፣ የፖለቲካ ምክንያቱን የማይረዱ፣ የጦርነቱን ምክንያት የማያምኑበት እና በስፋት በገፍ በገፍ ሰልጥነው ወደ ጦር ግንባር እንዲሄዱ የሚደረጉ ገና በደንብ አቅም የሌላቸው ተዋጊዎች ናቸው በአገዛዙ ምክንያት እየቀረቡ ያሉት። ስለዚህ ከዚህ አንጻር ከፍተኛ ሁኔታ በአደጋ ተጋላጭ የመሆን ሁኔታ አለ። አንዱ እሱ ነው። ሁለተኛ የፋኖ ኃይሎች በጦርነቱን የአማራ ሕዝብ እንደ ህዝቡ ላይ የታወጀ ጦርነት እንደሆነ ስለሚገነዘብ እና ለነሱ ከፍተኛ ድጋፍ ስለሰጣቸው እንደ በጣም በስፋት መረጃዎችን ያገኛሉ። ከዚህ ጋር ተያይዞ የአገዛዙ ኃይሎች የሚያደርጓቸውን እንቅስቃሴዎች ቀድሞ የማወቅና በደፈጣ ውጊያም በአንዳንዴም በቀጥታ ውጊያም በከፍተኛ ሁኔታ surprise ወይም ድንገተኛ ጥቃት በመክፈት ከፍተኛ የሆነ ጉዳት ያደርሱባቸዋል። ይህንን በተደጋጋሚ በየሳምንቱ በምናወጣቸው ሪፖርቶች ያሳየነው ጉዳይ ነው። አንዱ ምክንያት ይሄ ነው። በተለይ የፋኖ ኃይሎች አካባቢውን ከማወቃቸው አንጻር፣ በቦታቸው ባደጉበት አካባቢ በቀጠናቸው የሚዋጉ ከመሆናቸው አንጻር ጂኦግራፊውን በደንብ ማወቃቸው እና የአገዛዙ ሰራዊቶች ደግሞ ለአካባቢው አዲስ ከመሆናቸው፣ ከህብረተሰቡ ጋር ያላቸው ግንኙነት የሻከረ ከመሆኑ ጋር ተያይዞ መረጃን በፋኖዎች በቀላሉ በማግኘት በደፈጣ ውጊያ በከፍተኛ ሁኔታ ጉዳት ማድረሳቸው አንዱ ምክንያት ነው። ሶስተኛው I think የፋኖ ኃይሎች አሁን እንግዲህ ለዚህ ሀገር ወደ 5 ዓመት ጦርነት ተደረገ እና በአምስቱም ዓመት ሙሉ ሲዋጉ ነበር የነበሩት እና ከጊዜ ጊዜ የጦርነት አቅማቸው፣ የመዋጋት አቅማቸው፣ ልምዳቸው እየዳበረ ከመምጣቱ ጋር ተያይዞ፣ ያላቸው መሳሪያ አቅም እየዳበረ ከመምጣቱ ጋር ተያይዞ፣ አደረጃጀታቸው እየተሻሻለ ከመምጣቱ ጋር ተያይዞ ከፍተኛ የሆነ የመዋጋት እና የጉዳት የማድረስ አቅም አዳብረዋል። አዳዲስ መሳሪያዎችን መታጠቃቸውም አንዱ ምክንያት ነው ብለን እናምናለን። በመጨረሻ ያየነው ጉዳይ በተደጋጋሚ በተለይ ከአማራ ፖሊስ፣ ከአድማ ብተና እና ከሚሊሻ በተደጋጋሚ ከአገዛዙ ጋር ተሰልፈው የሚዋጉ የነበሩ እነዚህ ኃይሎች እጅ በመስጠት፣ ከፍተኛ የሆነ መረጃዎችን በመስጠት ጥቃቶችን አብረው ከመፈጸማቸው ጋር ተያይዞ insider information የማግኘት እድል አላቸው እና እነዚህ በሙሉ ተደማምረው በአገዛዙ በኩል ከፍተኛ የሆነ የሰው ኃይል እንዲሞት አስተዋጽኦ እንዳደረገ አይተናል፣ ተገንዝበናል። ነገር ግን አንተም እንዳልከው ማንም ሰው መሞት የለበትም። ይህ ጦርነት በርካታ ሰዎችን ሕይወት እየቀጠፈ እንደሆነ እንገነዘባለን። የአገዛዙ unfortunately አብይ አህመድ እነዚህ ወታደሮች መሞታቸው ለሱ ምንም ደንታ የሚሰጠው አይደለም። እንኳን ወታደሮችን እና ንጹሐኑን ሲሞት እንኳን ከዚህ በፊት አንተም እንዳየው አሜሪካም እኮ ሰው ይገደላል፣ ሌላ ሀገርም እኮ ሰው ይገደላል የሚል አይነት ማብራሪያዎችን ነው እንጂ የሚሰጠው እነዚህ ሰዎች ቤተሰብ አላቸው፣ ህጻናቶች አሉ፣ ነፍሰ ጡር የሆኑ ሰዎች ተገለዋል። በዚህ ሪፖርት document ያደረግነው እነሱን እንደ ሰው አይቶ ርኅራኄና ጸጸት ከመሰማት ይልቅ እንደውም ሌላም ሀገር የሚሆነው ነው፣ ለምንድን ነው እኛ እዚህ ሀገር ብቻ እንደሆነ የምታደርጉት የሚል የበለጠ ዘግናኝ የሆኑ መልሶችን ሲሰጥ አይተናል። እና ከዚያን ጋር ተያይዞ እየደረሰ ያለው ሞት በጣም ያሳዝናል። መፍትሄው እንግዲህ በእኛ በኩል ለዓለም አቀፍ ተቋማቶች በተደጋጋሚ ስናደርስ የነበረውን መፍትሄ አብይ አህመድ ሀገሪቷ ውስጥ ሰላም እንዲመጣ የሚያደርግ ሰው አይደለም። በባህሪው ራሱ አብይ አህመድ ያለ ጦርነት መኖር የሚችል አይነት ሰው አይደለም። እንደመጣ ጦርነት ውስጥ ነው የገባው። ከዛን ሰዓት ጀምሮ ከአንዱ ቦታ ወደ ሌላ ቦታ አፈሙዝን ከአንዱ ወደ ሌላው እያዞረ ጦርነት በመስበክ እና ጦርነት በማድረግ ላይ የተመሰረተ መንግስት የጦርነት ኢኮኖሚም ነው እየመራ ያለው። ከዚህ ጋር ተያይዞ ከጦርነቱም ባለፈ ሀገሪቱ በሙሉ መቀመቅ ውስጥ እየገባች፣ የኑሮ ውድነት ከፍተኛ ሁኔታ ውስጥ ገብቶ ሐኪሞች እንኳን ደህና ተከፋይ የሚባሉት መኖር መብላት የማንችልበት ሁኔታ ደርሰናል፣ ዳቦ ጥያቄ አለን ብለው በአደባባይ ወጥተው ያየንበት ሁኔታ አለ። እና ከዚህ አንጻር መፍትሄው የአብይ አገዛዝን accountable ማድረግ፣ ለፈጸማቸው ወንጀሎች ተጠያቂ ማድረግ እና ኢትዮጵያኖች የሚፈልጉትን አይነት ስርዓታዊ ሽግግር እንዲደረግ ጫና ማድረግ ነው እንጂ ከዛ ባለፈ ከዛ መልስ የሚደረጉ ጉዳዮች ምናልባት ለጊዜያዊነት አንዲት ሀገር አንዳንድ ሀገራቶች እሱን እንደ ሎሌ በመጠቀም የሚያገኙት ጊዜያዊ ጥቅም ሊኖር ይችላል። በረጅም ጊዜ ግን የእነሱንም ጥቅም ጨምሮ አደጋ ውስጥ የሚከትና ለቀጠናውም ሰላም ጥሩ ያልሆነ አገዛዝ ስለሆነ ዘላቂ የሆነ መፍትሄ ያስፈልገዋል የሚለውን መልእክት በተደጋጋሚ ስናስተጋባ ነበረ። ያም ሆኖ ግን እነዚህ የመዘገብናቸው ደግሞ በዓለም አቀፍ ደረጃ የሚያስጠይቁ ወንጀሎች ስለሆኑ፣ በተለይም ከሰብአዊ መብት ጥሰት ጋር ተያይዞ፣ ከትምህርት ተቋማቶች ውድመት ጋር ተያይዞ፣ ከድሮን ጥቃት ጋር ተያይዞ እየተፈጸሙ ያሉት ጉዳዮች ወንጀሎች ስለሆኑ የዓለም አቀፍ ሕግ መሰረት የወንጀል ተጠያቂነት እንዲኖር ግፊቶችን እናደርጋለን። በዚህም አግባብ የዓለም አቀፍ ተቋማቶች የሚጠበቅባቸውን እንዲያደርጉ ግፊት እናደርጋለን። ያም ሆኖ ግን ultimately ይህንን ሁኔታ መቀየር የሚችሉት እንደ ህዝብ የአማራ ህዝብ፣ እንደ ሀገር ኢትዮጵያውያኖች በሙሉ ተባብረው አገዛዙ ላይ የሚያደርጉት ትግል ፍሬ ሲያፈራ እንደሆነ እንገነዘባለን። እሱንም ጠቁመናል በሪፖርቱ ላይ።
እንደው ሆነ ሁለት ነገሮች እናነሳለው በተከታታይ። ምናልባት የመጀመሪያው ከዚህ ከድሮን ጥቃት ጋር በተገናኘ ነው። በደንብ ሰንዳችሁ እንግዲህ ባላችሁ የመረጃ ተደራሽነት የተፈጸሙትን የድሮን ጥቃቶች ባለፉት 12 ወራት ከቦታ ካደረሱት ጉዳት በተለያየ መልኩ ቁጥሮችን በዝርዝር ያያችሁበት ነው። በአንጻሩ የኢትዮጵያ የሰብአዊ መብት ኮሚሽን ኢሰመኮ በቅርቡ በሰጠው መግለጫ በአዲሱ ዳይሬክተር በአቶ ብርሃኑ አዴሎ አማካኝነት የድሮን ጥቃት መፈጸሙን አጠራጣሪ ሲል ነው የገለጸው። የሆኑ አርሶ አደሮች የምትበር ነገር ሰማን ይላሉ እንጂ በትክክል የድሮን ጥቃት ስለመሆኑ ማረጋገጫ አላገኘንም የሚል በጣም በጣም እውነት ለመናገር አሳፋሪ ሪፖርት ነው የቀረበው። ምክንያቱም የራሱ የኢትዮጵያ የሰብአዊ መብት ኮሚሽን በቀደመው ሪፖርቱ በርካታ የድሮን ጥቃት መፈጸማቸውን አመላክቷል። ስለዚህ የገዛ ሪፖርቱንም የሚያጣፋ ነገር ነው ያቀረቡት እና እንደው ይህንንስ እንዴት ማየት ይቻላል? እናንተ በአሃዝ፣ በቁጥር፣ በቦታ፣ በብዙ ነገር አስደግፋችሁን ያቀረባችሁት ነገር ግን አጠራጣሪ ነው ሲል ነው የገለጸው የኢትዮጵያ የሰብአዊ መብት ኮሚሽን በብርሃኑ አዴሎ የሚመራው።
በእኛ ግምገማ የኢትዮጵያ ሰብአዊ መብት ኮሚሽን ያለውን ታማኝነት lose አድርጓል። In fact ይህንን ስንል የነበረው ከመጀመሪያ even እንደ ግለሰብ የተከበረ ስብዕና ያለው ዶክተር ዳንኤል በነበረበት ጊዜ ጀምሮ ነው። በወቅቱ ከእሱም ጋር በተለያዩ መድረኮች ይህንን ቅሬታችንን ያቀረብንበት እና ምንም እንኳ እሱ አውቆ ተባባሪ ነው ባንልም በእሱ ስር የነበሩ በተለይም የቅርንጫፍ መሪዎች፣ በተለይም ከአማራ ክልል ውጭ ያሉ ቅርንጫፎችን የሚያስተዳድሩ የቅርንጫፍ ኃላፊዎች በቀጥታ ሪፖርቶች እጅ ውስጥ አስገብተው የመረጃዎችን የማዛባት ስራ ይሰሩ እንደነበረ ይህንንም ከራሱ ከዛው ከኮሚሽኑ ሰዎች ባገኘነው መረጃ ተነስተን እኔ ራሴ ያቀረብኩበትን ወቅት አስታውሳለሁኝ። ነገር ግን እሱ ከወጣ በኋላ ሙሉ ለሙሉ የፓርቲ መዋቅሩ ተቀጥላ እንደሆነ ነው የምናየው። በእኛ ግምገማ የሪፖርቱ ምንም ከብልጽግና ሊያቀርበው ከሚችለው የተለየ ሊሆን ይችላል ብለንም አንጠብቅም። ሌላውም ሰው በዛ አግባብ መረዳት አለበት ብዬ ነው የማስበው። ከዚሁም ጋር ተያይዞ አሁን አዲስ የጠቀምከው ሰውዬ ከመሾሙ ጋር ተያይዞ ምናልባትም የተሻለ ስብዕና አላቸው የሚባሉ ወይም በ cause ኡ ያምናሉ የሚባሉ ኮሚሽነሮች፣ ምክትል ኮሚሽነሮች ከኃላፊነታቸው የለቀቁበትና ተቋሙ አሁን ባለው ነባራዊ ሁኔታ በብልጽግና ካድሬ ሰዎች የተሞላበት ደረጃ ደርሷል እና ከዚህ አንጻር ምንም እንኳ የታማኝነት ጥያቄው ቀድሞ የነበረ ቢሆንም አሁን አዲስ ኃላፊ ከተሾመ በኋላ በእኛ በኩል ምንም አይነት ታማኝነት ያለው ስራ ይሰራሉ ብለን አናስብም። ሌሎችንም እንኳን እንደዚህ በጦርነት ጉዳይ በጣም politically sensitive በሆኑ ጉዳዮች ቀርቶ አዘቦት በሆኑ የሰብአዊ መብት ጥሰቶችም ላይ ግድ ሰጥቷቸው ክትትል ያደርጋሉ ብለን አናስብም። ከዚህም አንጻር መረጃው ስለሌላቸው መረጃውን ስለማያውቁ ሳይሆን ከብልጽግና ፓርቲ በተሰጣቸው አቅጣጫ መሰረት ተልኳቸው እኛን ጨምሮ ሌሎች መሰል ዓለም አቀፍ ተቋማቶች ሊያቀርቧቸው የሚችሉ የሰብአዊ መብት ጥሰት መረጃዎችን የመከላከል፣ የማጣጣል፣ የመካድ ኃላፊነት ተሰጥቷቸው እንዲሰሩ አቅጣጫ ስለተሰጣቸው የዚህ ስራ የዚህ ተልኳቸው አካል ነው ይሄ መልስ ብለን ነው የምናስበው። ይሄ ደግሞ አዲስ አይደለም። መሳይ፣ አንተም እንደምታውቀው በትህነግ ስልጣን ላይ በነበረበት ዘመን የሰብአዊ መብት ኮሚሽኑ ሌሎች የሰብአዊ መብት ድርጅቶችን ስራ ከመደገፍ ይልቅ በዓለም አቀፍ ደረጃ የሚንቀሳቀሱ የሰብአዊ መብት ተቋማቶችን የማጣጣል፣ እነሱ ላይ ክስ የማቅረብ እና ዘመቻዎችን የማድረግ ስራ ነው ሲሰራ የነበረው። አሁን በተለይ ዶክተር ዳንኤል ከመውጣቱ ጋር ተያይዞ ሙሉ በሙሉ ተቋሙ እዚህ ስራ ላይ መጠመዱን እና ወደዛ እየሄደ እንደሆነ ነው የምንገነዘበው። ስለዚህ በእኛ በኩል አውቆ የተኛ ቢቀሰቅሱት አይሰማም አይነትም ነገር ስለሆነ ለተቋሙ የምናደርሰውን የነበረውን መረጃ የማጋራት ስራ አቁመናል። ምንም አይነት ታማኝነት ያለው መረጃ የሚወጣል ብለንም ስለማናስብ የሚሰሩትንም ስራ monitor ማድረግ ካቆምን ቆይተናል።
የእናንተ ሪፖርትስ በዚህ አንጻር በተለይ ድሮን በተመለከተ ያወጣቸው data ዎች፣ ቁጥሮች አሉና ምን ይመስላሉ? ምናልባት አሁን ከዚህ ክረምቱ ከመግባቱ ጋር ተያይዞ የአብይ አህመድ የድሮን ጥቃት ጋብ ብሏል። ጋብ ያለው በብዙ ነገሮች ልንጠቅስ እንችላለን። ምናልባትም የአየር ሁኔታ ሊሆን ይችላል፣ ወይም ደግሞ የድሮን አቅሙም ራሱ እየሞተ እንዳለ እየሰማን ያለ ነው። በጣም ብዙ ቦታዎች ላይ ተዳክሟል። የሰራዊቱ ሲተማመንበት የነበረው የአየር ጥቃት በዚህ በቴክኖሎጂ አማካይነት ጦርነቱን ማሸነፍ እንችላለን የሚለው አካሄድ አሁን አሁን የተነፈሰ ይመስላልና ምናልባት ድሮን አካባቢም ያለው አቅም ውስን እየሆነ ነው የሚል ነው። ይህንን 100% ማረጋገጫ መስጠት ባንችልም ነገር ግን ጋብ ያለበትን ምክንያት እንደዚሁ በመረጃዎችና በተለያዩ ትንታኔዎች ልንገልጽ እንችላለን። ግን ከድሮን አንጻር ያለው ሁኔታ ምን ይመስላል? እሱ ላይ ያለው መረጃችሁ ምንድን ነው የሚያሳየው?
ይህንን በተመለከተ እንግዲህ ከዚህ በፊትም ራሱን የቻለ ዝርዝር ሪፖርት አውጥተንበታል። እያንዳንዱ ድሮን የደረሰባቸውን፣ የት እንደተፈጸመ፣ መቼ እንደተፈጸመ፣ ምን ያክል ሰዎች እንደተጎዱ ባለፈውም በአመታዊ ሪፖርታችንም ከዚህ በፊት በነበረ አመታዊ ሪፖርትም ላይ አሳይተናል እና ተደጋጋሚ የድሮን ጥቃቶች ይደረጋሉ። በተለይ ለአዲስ አበባ ቅርብ በሆነው በሰሜን ሸዋ፣ ሰሜን ወሎ እንዲሁም ደግሞ ምስራቅ ጎጃም አካባቢዎች በተደጋጋሚ የድሮን ጥቃት ይደረግ እንደነበረ ሪፖርቱ ያወጣነው ሪፖርት ያሳያል። እያንዳንዱ ድሮን ጥቃት የት ነው የተፈጸመው የሚለውን በተመለከተ ከዚህ በፊት ያወጣነውም አለ። አሁንም ቢሆን data ው አለን። አስፈላጊ ከሆነ እሱን ማውጣት እንችላለን። ግን በተደጋጋሚ እንዳየነው እነዚህ የድሮን ጥቃቶች የሚፈጸሙት ገበያ ቦታ፣ የሃይማኖት ተቋማቶች፣ ትምህርት ቤቶች ላይ ነው እና ባለፈውም የአንድ የውጭ ጋዜጠኛ በአካል በተገኘበት ጎጃም አካባቢ በቀጥታ ድሮን ጥቃት ሲደርስ ቦታው ላይ ተገኝቶ የመዘገበበት ሁኔታ ነበረ እና በተጨባጭ የመንግስት ተቋማቶች፣ የሃይማኖት ተቋማቶች እና የህዝብ መሰብሰቢያ የሆኑ ገበያ ቦታዎችን ጨምሮ ተደጋጋሚ ድሮን ጥቃቶች ይፈጸማሉ። ከዚህ ጋር ተያይዞ ከፍተኛ የሆነ የሰብአዊ መብት ጥሰትና ወንጀል ተፈጽሟል። እንዳልኩት ቅድም ሪፖርታችን እንደሚያሳየው ከ600 በላይ ንጹሐን ዜጎች በዚህ መንገድ ተገድለዋል በድሮን ጥቃት እና ይህ የሚካድ አይደለም። ተደጋጋሚ መረጃዎችን ስናወጣበት የነበረ ነው። በየሳምንቱም ስናወጣው የነበረ ነገር ነው። ጥቃቱ እኛም እንደመዘገብነው አንዳንዴ ይጠናከርና አንዳንዴ ደግሞ ሙሉ በሙሉ ይጠፋል። ይህንን እኛ የተረዳነው ብዙ ጊዜ ጥቃቱ ከፍ የሚለው የአብይ አገዛዝ ከምዕራባውያን የገንዘብ ድጋፍ ሲያገኝና የተተኳሽ መግዛት በሚችልበት ወቅት ነው። ለምሳሌ አንዱ የ IMF በርካታ ቢሊዮን ዶላር መምጣቱን ተከትሎ ከፍተኛ የሆነ የድሮን ጥቃት አይተን ነበረ። ከዛ ጋር ተያይዞ በርካታ ንጹሐን ዜጎች ተገድለዋል። እየቆየ በሄደ ቁጥር የተኳሽ ማጣት ይመስላል። ከዛ ጋር ተያይዞ የቀነሰበትን ሁኔታ አይተናል። አሁንም ከኢኮኖሚው መዳከም ጋር ተያይዞ እና ደግሞ ከፍተኛ የሆነ የዶላር ክምችት እጥረት ጋር ተያይዞ የድሮን እጥረት፣ ተተኳሽ እጥረት እንዳለባቸው እንረዳለን። ያ ሊሆን እንደምንችል እንገምታለን። ነገር ግን በተለይ ዩናይትድ አረብ ኤምሬት በተደጋጋሚ በቀጥታ ድሮን አስተኳሾችን ከመመደብ፣ ከማሰልጠን እና ተተኳሽም ከመስጠት አንጻር ከፍተኛ የሆነ ሚና እየተጫወተች ያለች ሀገር ከመሆኗ ጋር ተያይዞ በማንኛውም ሰዓት እንዲህ አይነት አዲስ ተተኳሾችን ካገኘ ከፍ አድርጎ ሊይዛቸው እንደሚችል ወይም ሊፈጸም እንደሚችል እናምናለን። ነገር ግን ማሳያው አሁን በቅርቡ ዘመቻ ማዕበል በተባለው ዘመቻ በከፍተኛ ደረጃ የሰው ኃይል አሰማርተው ነበረ። የኛ ግምት የነበረው በተመሳሳይ ከፍተኛ የሆኑ ድሮን ጥቃቶች ይፈጸማሉ በሚል ስጋት ነበረን። ያንን አላየንም እና አንተም እንዳልከው የኢኮኖሚ መዳከም እና የአቅርቦት ችግር መኖሩ ምናልባትም በድሮን በቅርብ ሳምንታት በተደጋጋሚ ያልተፈጸመበት ምክንያት ሊሆን እንደሚችል እናምናለን። ነገር ግን ከዛ በፊት የነበሩ ድሮን ጥቃቶች ከነቀን የደረሰውን ጉዳት በተመለከተ ዝርዝር መረጃ አለን። ይህንን ፈቃደኛ ቢሆኑ በማንኛውም ሰዓት መጠየቅና ማግኘት ይችላሉ። ነገር ግን እንዳልኩ ያው መካድ፣ የሰብአዊ መብት ጥሰትን መካድ ስራው አድርጎ የተሾመ የሰብአዊ መብት ኮሚሽን ኮሚሽነር ከዛ የተለየ መልስ ይሰጣል ብለን አናስብም እና ነገር ግን መሬት ላይ ያሉ ሰዎች በተደጋጋሚ አሳይተዋል። የእኛም መረጃ የሚያሳየው የድሮን ጥቃቶች ተደጋጋሚ መፈጸማቸው ነው።
ምናልባት ሆነ ሌላው በሪፖርታችሁ በጣም ትኩረት ሊሰጠው የሚገባው የትምህርቱ ጉዳይ ነው። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተጠያቂ የሚያደርገው ያው የመንግስት ስልጣን ስለሆነ፣ ስልጣን ተሰፍሮ በአብይ አህመድ የተሰጠው ስለሆነ እሱ የሚናገረው ነገር ለማን ጥብቅና እንደሚቆም ይታወቃል እና ተጠያቂ የሚያደርገው አሁንም መሳሪያ ያነሱትን አካላት ነው። ምንም ይሁን ምን ግን ተማሪዎች ከትምህርት ገበታ ተለይተዋል። ትምህርት ቤቶች ተዘግተዋል። በሪፖርታችሁ ላይ እንዳየነው ወደ 800 ከዛም በላይ ትምህርት ቤቶች የሰራዊት ማዘዣ ጣቢያ ወይም የሰራዊት ማከማቻ ሆኗል። ወታደራዊ ቀጠና ካምፕ ሆኗል። አንዳንዶቹ በፈንጂ ታጥረው ነገ ከነገ ወዲያ ፋኖች ይገባሉ፣ ለነገ ተማሪዎችም እንዳይገቡ ጭምር ፈንጂዎችም ቀብረዋል። በጣም የሚያሳዝነው ያ ነው። አንድ ቪዲዮም ተመልክተናል። በተማሪዎች የመቀመጫ desk ላይ እየዘለሉ እየጨፈሩ ከፍተኛ ጉዳት ሲያደርሱ ወታደሮች የአብይ አህመድ የሚታይበት ነው። ኃላፊነት የሚሰማ አይደለም። ይህንን ደግሞ በቪዲዮ ቀርጸው ማስተላለፋቸው በራሱ ሰራዊቱ ምን ያህል ከዲሲፕሊን ጋር ሆድና ጀርባ እንደሆነ የሚያሳይ ነው። ሆነም ቀረም ግን ከትምህርት ጋር በተያያዘ ያለውን ጉዳት እንዴት ማሳየት ይቻላል? ለዚህ ተጠያቂ ማን ነው? እውነት ለመናገር ባለፈውም ተደጋጋሚ ሪፖርት ይወጣል። መምህራንን በመግደል፣ መምህራንን በማስፈራራት፣ ተማሪዎች ወደ ትምህርት ቤት እንዳይሄዱ በማድረግ፣ ትምህርት ቤትን መሸሸጊያ በማድረግ የሚል ሪፖርት፣ ሌላው ቀርቶ በአማራ ስም ከሚምለውና ለአማራ ነው የምሰራው ከሚለው አብን ጭምሩል ነው ይህ ወቀሳ ፋኖች ላይ እየመጣ ያለውና ይህን እንዴት ታያላችሁ? ሪፖርታችሁ ምንን ያመለክታል?
ሪፖርቱ እንደሚያሳየው በርካታ ትምህርት ቤቶች ወድመዋል። ስራ ትምህርት ቤቶች መስራት አቁመዋል። ይህንን ራሱ አገዛዙም በክልል ቢሮ ደረጃ፣ በትምህርት ቢሮ ደረጃ ያመኑት ጉዳይ ነው። በቀጥታ እነሱም የእኛን መረጃ የሚያረጋግጥ ነገር ነው በሚዲያዎች ሲናገሩ የምንሰማው። ስለዚህ ከዚህ አንጻር ከፍተኛ የሆነ በመቶ ቢሊዮኖች የሚደረስ ውድመት ደርሷል በብር ደረጃ ተብሎ ነው የሚታሰበው። ነገር ግን የጦር ካምፕ የሆኑ ትምህርት ቤቶችን በርካታዎች ናቸው። ከዚህ አንጻር እኛም ሪፖርታችን ላይ አንዳንድ ጉዳዮችን እየታዘብን ነው። በተለይ በፋኖም በኩል አንዳንድ አካባቢዎች ላይ ትምህርት ተቋማቶች ላይ ስብሰባዎችን የማድረግ ጉዳዮችን አይተናል። ከዚህ አንጻር ክፍተቶች እንዳሉ ተገንዝበናል። ይሄ መታረም መቻል አለበት። ማንኛውም ለሕዝባችን የሚታገል ተዋጊ ኃይል የትምህርት ተቋማቶችን በአገዛዙ እንዲጠቁ ከሚያደርጉ ተግባራቶች መታቀብ እንዳለበት በግልጽ መናገር እፈልጋለሁ። በግሌ የህዝብ አብዛኞቻችን እኔን ጨምሮ በዚህ ሰዓት ከአንተም ጋር ሆነን በሌሎች ስራዎች ጋር በምንሰራቸው ስራዎች ለህዝባችን ድምፅ መሆን የቻልነው በእንደዚህ አይነት በዳሰሳ ትምህርት ቤቶች በገጠር አካባቢዎች በተምረን አልፈን ነው። እነዚህን ትምህርት ተቋማቶች መከላከል የህዝቡን ህልውናም ከማስጠበቅ አንጻር የህዝቡንም ጥቅም ከማስጠበቅ አንጻር በጣም ወሳኝ ስራ ነው። ከዚህ አንጻር ክፍተቶችን ሞልተው የህዝቡ ወገን የሆኑ ኃይሎች እንደዚህ አይነት ትምህርት ቤቶች ያለምንም ተገቢ ባልሆነ ምክንያት የጥቃት ሰለባ እንዳይሆኑ የሚቻላቸውን ሁሉ እንዲያደርጉ ማሳሰብ እወዳለሁ። ነገር ግን የእኛ data የሚያሳየው በተደጋጋሚ የአገዛዙ ኃይሎች ትምህርት ቤቶችን እንደ ካምፕ እንደሚጠቀሙ፣ ከዚህ ጋር ተያይዞ በተደጋጋሚ አንዱ የመረጃ ምንጮቻችን የሚያደርሱን ነገር ሰፈር ውስጥ ከመሆን አንጻር ለጥቃት ተገላጭ እንሆናለን። የፋኖ ኃይሎች በተደጋጋሚ ያለንበትን ቦታ አውቀው መጥተው ከበባ ሊፈጽሙብን ይችላሉ። ሰፋ ያለ ቦታ መያዝ አለብን፣ ወይም ደግሞ ከጥቃት ራሳችንን ለመከላከል ሰፋ ያለ ቦታ፣ ንጹህ ቦታ መያዝ መቻል አለብን በሚል ትምህርት ቤቶችን በተለየ ሁኔታ ተመራጭ እንደሚያደርጉ፣ ከዛም አልፎ አንተም እንዳልከው ትምህርት ቤቶችን ማውደም ራሱ አንዱ የጦርነት አካል ተደርጎ ስለሚታይና ህብረተሰቡ በምሬት ከፋኖ ኃይሎች ድጋፍ መስጠት እንዲያቆም ለማድረግም ታስቦ የሚደረግ እንደሆነ እናምናለን። ዞሮ ዞሮ ግን ከ800 በላይ ትምህርት ተቋማቶች በቀጥታ በፋኖ ኃይሎች፣ በአገዛዙ ኃይሎች፣ በአብይ አገዛዝ ኃይሎች የጦር ካምፕ ሆነዋል። ያንን ተከትሎ ትምህርት classroom ኦች፣ መማሪያ ክፍሎች የማብሰያ ቦታ ሆነዋል። የጦርነት ማሰልጠኛ ቦታ ሆነዋል። የማደሪያ ቦታ ሆነዋል። የመጨፈሪያ እና የመዝለያ የማበጃ ቦታ ሆነዋል። አንተም እንዳልከው አንዳንዶቹ በቪዲዮ የተያዙት ጉዳዮች የሚያሳፍሩ፣ እንደው እንኳን ከአንድ ሀገር ስም ይዞ ይዋጋል ከምትለው መከላከያ ቀርቶ ገና ትናንት ተወልዶ ካደጉ ህጻናቶች የማትጠብቀው irresponsible የሆነ የሚያሳፍር ተግባራቶችን በቪዲዮ አይተናል። ከዚህ አንጻር ይህንን እንኳን መሰረት አድርጎ የትምህርት ተቋማቶችን የጦር አውድማ ማድረግ እንዲቆም ጥሪ ማድረግ የነበረበት እንደ ስሙ ኃላፊነቱ የሚወጣ የትምህርት ሚኒስቴር መስሪያ ቤት እና ሚኒስትሩ ነበሩ። ነገር ግን ያው በዚህ አገዛዝ ውስጥ፣ በአገዛዝ ውስጥ ያሉ ሰዎች በሙሉ ስልጣናቸውን የሚያስጠብቁት ሙሉ በሙሉ ታዛዥ በመሆን አገዛዙን ብቻ ሳይሆን በቀጥታ አብይ አህመድን serve በማድረግ እና እሱን እንኳን እንደዚህ ሊያስከፋ የሚችል ነገር ቀርቶ፣ በተጨባጭ የሚያስከፋ ነገር ቀርቶ ሊያስከፋ ይችላል ብለው ያመኑትን ጉዳይ እንኳን ባለማድረግ እና ራሳቸውን ቀድመው ተገዢ ባሪያ በማድረግ ነው ስልጣናቸውን እያስጠበቁ ያሉት። ከዚህ አንጻር የትምህርት ሚኒስቴሩ ዶክተር ብርሃኑም የተለየ ነገር ያደርጋል ብለንም expect አናደርግም። ተጨባጭ ሁኔታው የሚያሳየው ይህንን ነው። በርካታ መምህራኖችም ብዙ እንግልት እየደረሰባቸው ነው። ይህንን አጀንዳ አድርጎ ከማንቀሳቀስ አንጻር የሚመለከታቸው መስሪያ ቤቶች ያው የአገዛዙ አካል በመሆናቸው ምናልባትም ይህንንም ስለሚደግፉ ዝም ብለዋል። በእኛ በኩል ግን የትምህርት ተቋማቶችን ጉዳት ከማድረስ አስፈላጊው ጥበቃ እንዲደረግ እናቀርባለን። በዚህ ሂደትም ትምህርት ስርዓቱም የሚጀመርበት ሁኔታ ምናልባትም ከትግሉ ጋር አሰናስኖ ትምህርት ስርዓቱ ተማሪዎች ወደ ትምህርት ገበታ መመለስ የሚችሉበትን፣ ፋኖችን በስፋት የገጠር አካባቢዎችን ከመቆጣጠራቸው ጋር ተያይዞ በተቆጣጠሯቸው አካባቢዎች ትምህርትን እንዴት ማስመለስ እንደሚቻል ወይም ትምህርት እንደገና መጀመር እንደሚቻል እንዲያስቡበትና ተጨባጭ ስራዎችን እንዲሰሩ ማሳሰብ እንወዳለን።
እንግዲህ የሆነ ሪፖርታችሁ ላይ ብዙ ነገሮች ተነስተዋል እና ምናልባት አሁን ከዓለም አቀፍ ተቋማት አንጻር ይሄ ሪፖርትን እንዴት መታየት ይችላል? ምክንያቱም የአሜሪካ መንግስት በቅርቡ መግለጫ አውጥቶ ነበር። በኤምባሲ ደረጃ በድሮን ጥቃት የሚል የድሮን ጥቃትን እውቅና ሰጥቶ መፈጸሙን ከገለጸ በኋላ ወዲያው መግለጫው በአንድ ሰዓት ነው በዛ ደረጃ እንዲገለበጥና እንዲቀለበስ የተደረገበት ሁኔታ ተፈጥሯል። ስለዚህ የአሜሪካ መንግስት መረጃው እንዳለው የድሮን ጥቃት በአማራ ክልል በብዛት፣ በኦሮሚያ ክልል፣ በትግራይም ያው ሲካሄድ የነበረ ነው። አገዛዙ ከፍተኛ የሆነ የድሮን ጥቃቶችን በመጠቀም የገዛ ዜጎቹን እየፈጀ እንዳለ የሚገልጸውን ሀረግ ወይም አረፍተ ነገር እንዲወጣ ነው የተደረገውና ዓለም አቀፍ ተቋማት ስለዚህ እናንተ ለምታቀርቧቸው ሪፖርቶች የሚሰጡት ምላሽ ምንድን ነው? እንደዚህ አይነት አገዛዙን ለመጠበቅ እንዲህ የፖለቲካ ጨዋታ ከሰብአዊነት ከአጠቃላይ ከህዝብ ጉዳት ይልቅ የፖለቲካው ጥቅማቸውን በማስቀደም እየወሰዱት ያለው አቋምስ የአማራን ህዝብ የኢትዮጵያን ህዝብ ስቃይ እንዲራዘም አላደረገም ወይ? ይሄ ሪፖርት ሳይተው እንደው ምን እያሉ ነው? እስካሁን ያገኛችሁት እንትን አለ? ተቀብለውታል ይሄን ሪፖርት?
ያው ሪፖርቱን እንደኛ የመደበኛ ስራችን ስለሆነ ለሚመለከታቸው አካላቶች እናደርሳለን። የአሜሪካ መንግስት State Department ን ጨምሮ ሁሉንም እናደርሳለን። አቀባበሉን በተመለከተ ያው ከወቅቱ ወቅት ይለያያል። ከአንድ አገዛዝ ከአንድ administration ወደ አንድ administration ለውጡ ተከትሎ የሚኖሩ የፖሊሲ ለውጦች ይኖራሉ። አንተም እንዳነሳኸው በተለይ አሜሪካን ብንወስድ አሁን በዚህ ሰዓት በአሜሪካ በኩል ያለው የውጭ ግንኙነት መርህ ሰብአዊ መብትን ሳይሆን የአገሪቷን የአሜሪካን የኢኮኖሚ ፍላጎቶች መሰረት ያደረገ እንደሆነ በግልጽ አስቀምጠዋል። በእርግጥ ይሄ ከድሮም የነበረ ነው። ነገር ግን አሁን ከጀርባ የሚሰሩ የነበሩ የኢኮኖሚ ፍላጎቶችን በፊት ለፊት አምጥቶ እሱ ላይ ያተኮረ ስራ መስራት ላይ አተኩረዋል እና ከዚህ አንጻር እንደ ድሮ ሰብአዊ መብትን ጥሰትን ብዙ ትኩረት ሰጥቶ የማውገዝ ላይ በኢትዮጵያ ብቻ ሳይሆን በአጠቃላይ በዓለም ዙሪያ ያን ያህል ስራ እንደማይሰሩ እንገነዘባለን። ከዚህ ጋር ተያይዞ የምንፈልገውን ያክል ውጤት ለማግኘት አስቸጋሪ እንዳደረገው እንገነዘባለን። ያም ሆኖ ግን እነዚህ አይነት መንግስታቶች መቼ ምን አይነት መረጃን እንደሚጠቀሙ አታውቅም። ስለዚህ በየተደጋጋሚ መረጃውን መስጠት፣ ማስተማር፣ ማስገንዘብ ያስፈልጋል። በተለይ እንደ አማራ ህዝብ ደግሞ ከፍተኛ የሆነ ስሁት የሆነ ትርክት ስራ ስለሚሰራ ህዝባችን እየደረሰበት ያለውን ሰቆቃ ከማስረዳት አንጻር ብዙ ስራ ይጠይቀናል። እነሱም ከመረዳት አንጻር ገና ብዙ እርምጃዎችን መሄድ እንዳለባቸው እንገነዘባለን። ከዚህ ጋር ተያይዞ ምላሹ ምንም ይሁን ምን በእኛ በኩል በየወቅቱ በመረጃ ላይ በ evidence ላይ የተመሰረተ advocacy ስራ መስራታችንን እንቀጥላለን። ውጤቱ በአጭር ጊዜ የምንፈልገው ባይሆን እንኳን በረጅም ጊዜ ያለውን ጠቀሜታ ስለምንረዳ ያለማሰላሰል እሱን ጥረት አጠናክረን እንቀጥላለን። ነገር ግን መሬት ላይ ያሉት ሁኔታዎች አንተም እንደጠቀስከው በዓለም አቀፍ ደረጃም ያለው አዝማሚያ አሁን የትኛውም ሀገራቶች ስልጣን ላይ ያለው ሀገር ጋር አጋር ሆኖ የራሳቸውን ፍላጎት ማስጠበቅ ላይ ያተኮረ ስራ ነው የሚሰሩት። ስለዚህ ከዚህ አንጻር መፍትሄው የሚሆነው ምንድነው? ተቀናቃኝ ኃይል ሆኖ አቅም እንዳለው alternative ኃይል ሆኖ መውጣት ነው። ያንን አማራጭ ኃይል ሲያዩ እንደዚህ አይነት መረጃዎችን ግፊት መሰረት በማድረግ አገዛዙ ላይ ግፊት ማድረግ ይጀምራሉ። ከዛም ያለፈ አገዛዝን መቀየር ድረስ ሊሄዱ ይችላሉ። እና ምንም እንኳ ኢትዮጵያውያኖች አንድ አማራም ህዝብ የእኛን ችግር እና አገዛዙን የመቀየር ኃላፊነት የራሳችን ቢሆንም እንደዚህ አይነት አጋዥ ኃይሎችን ማፍራት የትግሉ አንዱ strategic ግብ ስለሆነ ያንን ለመፍጠር ሲባል ተደጋጋሚ ስራዎችን በእኛ በኩል እንሰራለን። ውጤቱን በቀጥታ ላናየው እንችላለን። ነገር ግን ደግሞ ሰምተው በአደባባይ ባይናገሩም behind the scene የሚያነሱበት ሁኔታ እንዳለ እንገነዘባለን። በአገዛዙም ሰዎች በቀጥታ ሄደው እየደረሰ ያለ የሰብአዊ መብት ጥሰት በአደባባይ ዝም እንዳንል የሚያደርገን ደረጃ ደርሷል። ይህንን መፍትሄ መስጠት አለባቸው ብለው የሚያነሱበትን ሁኔታ እንገነዘባለን። ስለዚህ መቼና እንዴት ውጤት እንደሚያመጣ predict ማድረግ መገመት ስለሚያስቸግር በእኛ በኩል የምናስበው አንደኛ ከረጅም ጊዜ አንጻር ትርክትን ለመቀየር ህዝባችን ላይ የደረሰውን ሰቆቃ ማስተማር፣ ሁለተኛ መቼ ሊጠቀሙት እንደሚችሉ ስለማናቅ መቼም ሳይደክመን ሳንሰለች ተደጋጋሚ ስራዎችን መስራት እንዳለብን እናምናለን። ያንን አጠናክረን እንቀጥላለን። ሶስተኛ ደግሞ ህብረተሰባችን የራሳችን ዕጣ ፈንታ መወሰን የምንችለው እኛ ነን፣ ሌሎች አጋዦች ሊሆኑ የሚችሉ እንጂ ሁኔታውን ሊቀይሩልን እንደማይችሉ የማስተማር የማሳወቅ ስራም መስራት አለብን ብለን በርካታ ከዚህ ሪፖርት ከማውጣት ባለፈ በፖለቲካ ጉዳዮች የተለያዩ commentary ዎችን መስጠትና አስተያየት የመስጠት ስራዎችንም እንሳተፋለን እና እነዚህም በሙሉ በአንድ ላይ በማድረግ ሪፖርቱ ከሌሎች ነገሮች ጋር ተዳብሎ ግብዓት እንዲያመጣ ተጨባጭ ለውጥ እንዲያመጣ ለማድረግ እየሰራን እንገኛለን።
እንግዲህ ሆነ ማንደፍሮ በመጨረሻ ምን ማለት ይቻላል? አሁን 2 ዓመት አለፈ የአማራ ህዝብ ተጋድሎ በይፋ ከተጀመረ፣ የአብይ አህመድ አገዛዝም ጦርነት አውጆ ትጥቅና ሌላም ነገር አድርጋለሁ ብሎ አማራ ክልል ከገባ 2 ዓመቱን ያው በኢትዮጵያ አቆጣጠር ሐምሌ 28 አልፎ አሁን ሶስተኛ ዓመቱን ይዟል። ምን ማለት ይቻላል? ከዚህ ሪፖርትም ተነስተን እየደረሰ ያለው ስቃይ ቀጥሏል። ሰላማዊ ሰዎች መገደላቸው፣ ህጻናት ከትምህርት ገበታ መፈናቀላቸው፣ የድሮን ጥቃቱ፣ ብዙ ብዙ ቀውሶች ነው ያሉት አማራ ክልል። አገዛዙ አሁንም ምንም አይነት መፍትሄ የሚታየው ነገር የለም። አሁንም በኃይል ለመፍታት ነው። አሁንም በጉልበት ጨርሰዋለሁ ነው የሚለው። መሳሪያችሁን አስቀምጣችሁ ኑ ነው። ሌላ የፖለቲካ መፍትሄ የሚታየው አይደለም። አሁን አሁን እንደምንሰማው ከሆነ ምናልባትም ከቀጥታ ከሪፖርታችሁ ጋርም ባይገናኝም የሰራዊቱ መጎዳት፣ በአጠቃላይ ሰራዊቱ እየከዳ በራሱ ጊዜ እጅ እየሰጠ ኢትዮጵያ መከላከያ ሰራዊት ወደፊት የማይኖራት፣ ከምንም በላይ የውጭ ባዕድ ኃይሎች እንደው ጥቃት እንሰንዝር እንኳን ቢል የሚከላከለን ኃይል እንዳይኖር ተደርጓልና ይሄ ነገር ያሳስባል። እንደ ሀገርም መቀጠል የመቻላችን እድል በተለይ ብልጽግና እስከቀጠለ ድረስ ትልቅ አደጋ እንደሆነ ነው የሚነገረውና እንደው ሪፖርቱን መነሻ አድርገህ አጠቃላይ ሀገሪቱን ሁኔታ ማይተ ምን ማለት ይቻላል? ሶስተኛ ዓመቱ ገብቷል የህልውና ተጋድሎ።
በጣም ጥሩ ጥያቄ ነው መሳይ። I think ሁላችንም አእምሮ ውስጥ ልናሰላስለው የሚገባ ጥያቄ ነው። አሁን ካለንበት ሁኔታ ወደሚቀጥለው ወዴት ነው የምንሄደው የሚለውን አሁን ሪፖርታችን የሚያሳየው በርካታ ሰው እየሞተ ነው። በርካታ ንጹሐን ዜጎች እየተገደሉ ነው። በገፍ እየታሰሩ ነው። ትምህርት ተቋማቶች፣ የሌሎች መንግስት ተቋማቶችም፣ የህዝብ መገልገያ ተቋማቶች በሙሉ እየወደሙ ነው። ይህንን እስከ መቼ ነው በዚህ ሁኔታ የሚሄደው የሚለውን ሁላችንም መጠየቅ መቻል አለብን ብዬ አስባለሁ። ከዚህ አንጻር በአገዛዙ በኩል አንተም እንዳልከው ሁሌም ቢሆን እስከ መጨረሻዋ ድረስ፣ እስከ መጨረሻው ወታደር ድረስ ተዋግተን እናሸንፋለን የሚል ያው የዕውር ድንብር አካሄድ ነው እየሄዱ ያሉት። ይህንን ያሉት ከዚህ በፊት የነበሩ አምባገነኖች መጨረሻ ላይ ሀገር ፈርጥተው ሲሄዱ አይተናል። ስለዚህ ይህንን ስላሉ ብቻ ያን ያደርጋሉ ማለት ባይሆንም ነገር ግን መፍትሄ ከመፈለግ አንጻር፣ የህዝብን ስቃይ ከማራዘም አንጻር አቅም ሊኖራቸው እንደሚችል እና ህዝባችንን ለረጅም ጊዜ ስቃይ ሊያጋልጡት እንደሚችሉ እንገነዘባለን። ስለዚህ በአገዛዙ በኩል ያለውን ምንም የምንቆጣጠረው ነገር ነው ብዬ አላስብም። በሌላ በኩል ግን በፋኖ በኩል ያሉ ወገኖች ሙሉ በሙሉ ትኩረታቸው መሆን ያለበት ይህንን ትግል እንዴት ነው ማሳጠር የምንችለው፣ ህዝብ እየከፈለ ያለውን መስዋዕትነት እንዴት ነው ማሳጠር የምንችለው የሚለውን አጀንዳ አድርገው መነጋገር መቻል አለባቸው። ከዚህ አንጻር እኛም ሪፖርት የሚያሳየው ከፍተኛ የሆነ የውጊያ ድሎችን እያስመዘገቡ ነው። የፖለቲካ ድል ማስመዝገብ ላይ ግን ክፍተቶች አሉ። ከዚህ ጋር ተያይዞ ደግሞ ምክንያቱ በሚገባው ደረጃ አደረጃጀትን አጠናክሮ የፖለቲካ ስራ መስራት ለሚያስችል፣ በሀገር ቤት ብቻ ሳይሆን በዓለም አቀፍ ደረጃ የፖለቲካና የዲፕሎማሲ ስራን ለማስራት በሚያስችል ደረጃ መዋቅርን አንድ አድርጎ ህዝቡን እና ተዋጊን አዋህዶ ጠንካራ የሆነ ስልጣንን ሊረከብ የሚችል የፖለቲካ ድርጅት መፍጠር ላይ ክፍተት እንዳለ አይተናል። ይህንን ማድረግ እስካልተቻለ ድረስ ከ resistance፣ ከመከላከል፣ ከመመከት ወደ ማጥቃትና ወደ ስልጣን፣ ወደ መንግስት ወደ መሆን መሸጋገር አይቻልም። ቀጣዩ የትግሉ አቅጣጫ መሆን መቻል ያለበት ከመከላከል፣ ከመግደል፣ አገዛዙን ከመመከት ባለፈ እሱን አባሮ ስልጣን መረከብ ነው። ያንን ደግሞ ለማድረግ ብቁ የሆነ ድርጅታዊ ቁመና ያስፈልጋል። ያንን መፍጠር እስካልተቻለ ድረስ አሁን ያለውን status quo መቀየር አይቻልም። ስለዚህ የእኛ ሪፖርት አንዱ ትልቁ የሚያሳየው ነገር በተለይ በፋኖ በኩል ያሉ ኃይሎች ያሉትን አላስፈላጊ የሆኑ ሽኩቻዎች እና አላስፈላጊ የሆኑ በቂ ምክንያት የማይሆኑ የልዩነት ሰበቦችን መፍትሄ ሰጥተው በአንድ መጥተው ህዝብንም ተዋጊንም አዋህደው የትግልን ጊዜ አጭር በማድረግ በአጭር ጊዜ ወደ ድል መሸጋገር የሚችሉበትን ሁኔታ ማበጀት መቻል አለባቸው። በአገዛዙ በኩል ያለውን ምንም ማድረግ ባይቻልም በፋኖች በኩል ያለው በራሳቸው ሊቆጣጠሩት የሚችሉት በእጃቸው ያለውን ጉዳይ ግን መፍትሄ ማበጀት መቻል አለባቸው። ከዛ አንጻር አሁንም ቢሆን በጣም ትኩረት ሰጥተው ህዝብን አዳምጠው የህዝብን መሻት ተገንዝበው የትግል አጋሩንና ደጋፊውን ስሜት ተረድተው ትናንሽ የሆኑ የልዩነት አጀንዳዎችን በጊዜ በማቆየት፣ አንዳንዶቹ አጀንዳዎች በትግል ወቅት ሊፈቱ የማይችሉ እንደሆኑ በማመን፣ የግል ፍላጎቶችንም በመግታት፣ የተለያየ ፍላጎት ያላቸው አካላቶች ቢኖሩም መሪነት ማለት እነዚህን ፍላጎቶች ተቋቁሞ ከመቋቋምም አልፎ እነዚህን ፍላጎት ያላቸውን አካላቶች ለትግሉ በሚጠቅሙበት ሁኔታ ሚናቸውን እንዲያደርጉ በመበየን እና በማሰማራት የሁሉንም ተጽዕኖ ተቋቁመው የመሪነት ሚናቸውን ተወጥተው ህዝብንና ተዋጊን አዋህደው ለድል ማብቃት መቻል አለባቸው። ትኩረታችን ሊሆን የሚችለው ያን እዛ ላይ ነው። ያንን ነው መቆጣጠር የምንችለውን ብዬ ማምነው እና ከዚህ አንጻር ክፍተቶች ስላሉ ይህንን ትኩረት እንዲሰጡት በተለይ በፋኖ በኩል ያሉ መሪ ወንድሞቻችንን በጽኑ ማስገንዘብ እንወዳለን፣ እንማጸናለን። At this point ህዝብ ሊከፍለው ከሚገባው መስዋዕትነት በላይ እንዳይከፍል ይህንን መስመር ማበጀት መቻል አለባቸው እና ያንን እንዲያደርጉ ነው ሪፖርቱ የሚጠቁመው መሳይ።
እንግዲህ ሆነ ማንደፍሮ በአጠቃላይ ለአንድ ዓመት የሚያጠቃልለውን ከ May 2024 እስከ May 2025 ያለውን የ12 ወራት አጠቃላይ የጦርነቱን በተለያየ መልኩ ያደረሳቸውን ቀውሶችና ጉዳቶች የተመለከተ ዝርዝር ሪፖርትን የማጠቃለያ ሪፖርት ነው። እሱን በተመለከተ ያዘጋጀነው ዝግጅት ይህን ይመስላል። እንግዲህ በሌላ ጊዜ እንደምንገናኝ ተስፋ አድርጋለሁ። በየሳምንቱ የምታወጡትንም የጦርነቱን አጠቃላይ የአማራ ክልልን ሁኔታ የተመለከተንም ሳምንታዊ ሪፖርትንም የያዝን ለተመልካቾች እናቀርባለን። በጣም ነው የማመሰግነው ሆነ ማንደፍሮ የአማራ ማህበር በሰሜን አሜሪካ የአድቮኬሲ ክፍል ኃላፊ። እግዜር ይስጥልኝ። መልካም ጊዜ።
እኔም አመሰግናለሁ። መልካም ጊዜ።